ባለቤቴ ሌት ተቀን ነው የምትሰራው። እኔ ግን እሷ ይዛ የምትሰራውን ይዤ ከወጣ አልመለስም።
እኔ ወጥሬ እሰራለሁ፣ ወጥሮ ነው የሚያጠፋው።
ዮኒ ለእኔ ዘጠነኛ ዙር ላይ ብቻ ካላዘጋጀልኝ እኔ አልለወጥም ነበር የምለው።
ከዚህም በፊትም እኮ እኔ ዮኒ ጋር ሄጄ ተቀይሬ ያለው ብሎ መጽሐፍ ገዝቶ ምናምን ገብቶ እኮ አታሎኛል።
እኔ ጠጣለሁ፣ ግን አንድም ቀን ሰክሬ አላውቅም።
10 ብር ከሰው አልበደርም ብዬ በእግሬ ሄጄ ነው ወርቅ የሸጥኩት።
Dhiifama sii godheera.
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስም?
ተመስገን።
ከየት ከተማ መጣ?
ከአምቦ።
ከአምቦ። ለምን መጣ ወደፊት ለፊት?
ወደፊት ለፊት የመጣሁት አንደኛ ደረጃ እግዚአብሔርን ይቅርታ ልጠይቅ ነው። ከዛ ቀጥሎ ደግሞ ልጄንና ባለቤቴን
ይቅርታ ልጠይቅ።
ይቅርታ ልጠይቅ።
ለምን?
እኔ በወጣትነቴ በጌታ ቤት ነበርኩኝ። በጌታ ቤት እያለሁ እግዚአብሔር በብዙ ነገር ከብዙ ነገር ጠብቆኝ ለትልቅ ደረጃ አድርሶኝ ነበረ። ለምሳሌ እኔ በጌታ ቤት እያለሁኝ አዲስ አበባ ነበር የምኖረው። ድርጅቶች ውስጥ እሰራለሁኝ። ትልልቅ ድርጅት ውስጥ ስሰራ አንድም መስሪያ ቤት ፈተና ፈትኖኝ interview አድርጎኝ አያውቅም። ፈልጎኝ ነው የሚወስደኝ። ትላልቅ እንደነ ኮካ company፣ ትላልቅ beverage company ዎች፣ እንደ ኢስት አፍሪካ ብዙ company ላይ ስሰራ ካለሁበት መስሪያ ቤት በዝውውር ነው እንጂ የሚወስዱኝ በቅጥር አይደለም። ሌሎቹ ዲግሪ ያላቸው፣ እኔ ዲግሪ የለኝም። ዲግሪ ያላቸው ልጆች አንተ ትሻላለህ፣ አንተ ሂድ ብለው እንኳን ቅድሚያ ይሰጡኛል። እንደዛም ሆኖ በዛ ውስጥ እያለሁ ሰይጣን ይፈታተነኛል። በምንድን ነው የሚፈታተነኝ? በመኪና አደጋ። ከአንዴም ስድስቴ ከመኪና አደጋ አስመልጦኛል። በመጀመሪያ ከመገናኛ ወደ ቦሌ ሚካኤል መኪና ታዞልኝ እየሄድኩኝ 24 ቀበሌ ጋር ኢምፔሪያል አደባባዩ ጋር ወረድኩ። ስወርድ ሀያት ሆስፒታሉ ጋር ሲደርሱ መሪው ተገንጥሎ ልጆቹ እንዳለ damage ሆኗል። ሲደውሉልኝ ተርፈሃል ሲሉኝ ምን ሆነሃል አሉኝ። መኪናው እኮ መሪው ተገነጠለ አንተ ውስጥ አልነበርክም ሲሉ አይ እኔ እግዚአብሔር አትርፎኛል አልኩኝ። ሌላ ቀንም እንደዛው አስኮ ሂድ ተባልኩኝ ለገበያ ጥናት ሲሄድ 6 ኪሎ ከመድረሴ በፊት ለሆነ ሰው ስደውል ምኒልክ ሆስፒታል ነኝ ሲል እኔ ምኒልክ ላይ ወረድኩኝና ለአለቃ ደውዬ የታመመ ሰው አለ ሹፌሩ ሂድ ስል ጎማው ተነቅሎ ትራንስፎርመር ስር ገባ መኪናው።
ብዙ ጊዜ መኪና አደጋ ያስቸግራል።
ያስቸግረኛል። እንደገና አምቦም እየሄድኩኝ እንዲሁ በድርጅት መኪና መኪናው ወድቆ 16 ሜትር ተንሸራቶ እኔ ከ800 ሜትር በኋላ ነው የተገኘሁት። ምንም ነገር ጭረት ሳይገኝብኝ ማለት ነው። እና ይሄ ሁሉ እያደረገልኝ ክብር እየሰጠኝ እኔ ከጌታ ቤት የሆነ ጀማ ነበረ አንድ company ላይ ስንሰራ ከነሱ ጋር መለማመድ ጀመርን። አንዳንድ ሱሶችን፣ ሱስ ማለት እኔ መጠጥ ነው የምጠጣው። ከመጠጥ ውጭ ሌላ ምንም ነገር የማውቀው ነገር የለም። እና እነሱ እኔ ጋር እቁብ ማስቀመጥ ጀመሩ። የምን እቁብ? ቅዳሜና እሁድ የምንዝናናበትን ይሉኛል። ሲያስቀምጡ ቅዳሜና እሁድ ወደ ምኑ ገባን? ወደ መጠጡ። አዲስ አበባ አንጠጣም ወይ ሱሉልታ ወይ ቢሾፍቱ ወይ አዳማ ሄደን ነው ቅዳሜና እሁድን የምንዝናናው። በዛ ውስጥ እያለው አጋጣሚ ወደ አምቦ ገባሁ። ወደ አምቦ ስገባ ከአዲስ አበባ ደግሞ አምቦ ለመጠጣት በጣም ርካሽ ነው፣ ሁሉም ነገር እንትን አለ። በቃ ከባድ ሆንኩኝ። እኔ ጠጣለሁ፣ ግን አንድም ቀን ሰክሬ አላውቅም። አሁን ወደ መጨረሻው አካባቢ መስከር አይደለ በሽታ ነው የምሰክረው። አሁን ትቻለኝ። እንደው በኋላ ላይ ይሄን ሁሉ ነገር አሳልፌ ደግሞ ታምሜ ነበረ። እናቴ፣ አባቴ፣ ታናሽ ወንድሜ በአንዳንድ ቀን ህመም ነው የሞቱብኝ። እና እናቴ ሞታ ታመምኩኝ። በጣም ታመምኩ። ታመምኩ ማለት በቃ ራሴን አላቅም። እናቴን ስቀብር አላቅም። አዲስ አበባ ውስጥ ስምንት ትልልቅ ሆስፒታሎች ሄጄ በኋላ የጭንቅላት specialist የእድሜ ልክ መድኃኒት ሰጠኝ። የእድሜ ልክ መድኃኒት ሲሰጠኝ ለ6 ወር ድባቴ ውስጥ ገባሁ። ከምንም ነገር ነፃ ሆንኩኝ። በቀን ሁለቴ ነው የምውጠው። ካልዋጥኩኝ ራሴን እስታለሁ። በኋላ ላይ የዛኔ በጌታ ነበርኩ። በኋላ ላይ ጌታ ሆይ የምታኖረኝ ከሆነ አንተ በራስ መንፈስና በራስ ቃል አኖረኝ፣ አለበለዚያ ግን በመድኃኒት አልኖርም ብዬ ሽንት ቤት ውስጥ ጀምሬ ቤተ ክርስቲያን ሄድኩኝ። ከዛ ዕለት ወዲህ አልተመለሰብኝም ያ በሽታ ማለት ነው። ይሄን ሁሉ ላረገልኝ ጌታ ግን እኔ ታማኝ አልሆንኩለትም። ህይወቴ ተመሰቃቀለ፣ ተበላሸ። እንደዛ መፈለግ ሰው ምንም ነገር የለም። የስራ በር ተዘጋጋ። Even አምቦ ላይ እንደፈለግኩ መስራት የምችል ሰውዬ ትልልቅ ስራ የሰራው ዜሮ ሆንኩኝ፣ ዜሮ ሆንኩ። ከዛ ከባለቤቴ ጋርም ተጋባን። ተጋብተን ልጅ ወለድን። ባለቤቴ ሌት ተቀን ነው የምትሰራው። ትሰራለች አይገልጸውም። እውነቱን ለመናገር ግቢ ያለ ዶሮዎች ትላለች፣ እንጀራ ትጋግራለች። የማሰራው ነገር የለም። እኔ ግን እሷ ይዛ የምትሰራውን ይዤ ከወጣ አልመለስም።
እዛም በቃ የሆነ አለ ይሰጡሃል፣ የሆነ ጀማ እንትን ይሰጡሃል፣ ያጨበጭቡልሃል፣ ይጠቀሙሃል። በኋላ ላይ ግን ያው አለ ሸንኮራ መጠ እንደምጥለው ነው የሚጥልህ እንጂ ጓደኛ አካባቢ ያለ ሰው መጥፎ ነው። ለሰዎች ደግሞ ትላንትና አንተ ስታስተምር የነበረው ያለክላቸው ሰዎች መልሰው ለአንተ ድንጋይ ነው የሚደረድሩት እንዳታልፍ እንጂ ሌላ ነገር አይደለም። ብዙ ነገር ያረክላቸው ሰዎች ምን ያደርጋሉ? አንተ ላይ እንቅፋት ይደረድራሉ። ዝም ቢሉ እንኳን ጥሩ ነው። እኔ አንድ ልጅ ራሱን ለማነቅ እንትን ላይ ተሸካሚ ላይ ወጣሉኝ። እኔ አዲስ አበባ ነበር። ምን ነው ስል የሆነ ብር ተቸገረ ወይ ለዚህ ብሎ ነው እንዴ ራሱን የሚያጠፋ ብዬ ወዲያው ብር ስልክለት normal ሆነ እና እሱ ልጅ ስለ እኔ መልካም ነገር አያወራም። ያው የምታሳልፈው ነገር እንዳለ ቢሆንም መልካም ነገር አያወራም። በኋላ ላይ ግን ሁሉንም ነገር አየሁኝ። ብዙ ጊዜ ልጆችን ምሳሌ ስታነሳ እኔም ያ ነገር ይሰማኛል። ልጄን ይዣት ነው የመጣሁት፣ ይዛት ና ተብዬ ማለት ነው። ባለቤቴ መልካም ወጣት ሂድ ተመዝገብ ስትለኝ ዮኒ ለእኔ ዘጠነኛ ዙር ላይ ብቻ ካላዘጋጀልኝ እኔ አልለወጥም ነበር የምለው።
ለብቻ አንድ ዙር። የትኛውን ትምህርት ወደድከው?
እኔ ያልወደድኩት ይህን ህይወት የማይገልጽ ትምህርት የለም። እኔ ሁሉም ማለት ነው። Specially ደግሞ የትላንትናው ድባቴ መራር በህይወቴ ውስጥ እኔ በቃ ድባቴ ማለት እኔ በቂ እንቅልፍ አለመተኛት፣ ዝም ብሎ መተኛት ሳይሆን እንቅልፍ እኔ አልተኛም። 2 ሰዓት 3 ሰዓት ነው በቀን የምተኛው። 7 8 ዓመት ብር በጣም አገኛለሁ። ማገኘው ብር ይሄ ነው የሚባል አይደለም። እኔ even አምቦ ሆኜ ይደወልልኛል አዲስ አበባ ና እስቲ የሆነ ስራ አለ ይሉኛል። በ2 ቀን በ3 ቀን 10 ሺህ 20 ሺህ ብር ሰርቼ እመለሳለሁኝ። ነገር ግን ደስታ የለም። ብሩ የት እንደሚገባ አላውቅም። ትላንትና ግን የመጨረሻ የድባቴና መራርነት በጣም አማርራለሁ። ማማረረው አንደኛ ራሴን ነው፣ ሁለተኛ ደግሞ አካባቢ ላይ የነበሩ ሰዎች እንዲህ አድርጌ እንደዚህ አድርጌ ብዙ ነገር አድርጌ ለምን እላለሁ። ግን አሁን ከትምህርቱ በኋላ እንቅልፍ የተኛሁት እኔ እዚህ ነው የመጣሁት። አርብ የዛሬ ሳምንት ሐሙስ ነው የመጣሁት። ከሐሙስ ጀምሮ በግድ ነው ጠዋት የምነሳው። እንቅልፍ የተኛሁት እዚህ ግቢ ነው ከ8 ዓመት በኋላ እውነቱን ለመናገር። እና ሰዎች ምንድን ነው አንድ መጀመሪያ ላይ አዙር ላይ መሰለኝ አንድ ልጅ የአዲስ አበባው ልጅ tour guide የነበረው እግዚአብሔር ሲያከብራችሁ ተከብራችሁ ኑሩ ሲል ነበር ደጋግሞ። ለእኔ የሰጠውን ክብር ለእኔ የሰጠኝን ቦታ ባለመጠቀሜ የማይሆን ቦታ ከህይወት ወጥቼ ከተጎሳቁዬ ቤተሰቦቼን ልጄን ልጄ አሁን እኔ ያውኛል ብዙዎቹ ታዩኛላችሁ። ልጄን ነው የምሸከመው። ምሳ ሰዓትም የሆነ ሰዓትም ልጄን ተሸክሜ ነው የምኖረው። ልጄ እኔን ምንም የማላረግላት ወይ ደግሞ በዚህ እድሜዋ ምንም ሳታውቅ እኔ አባት ነው ብላ ትተማመኛለች። እኔ ግን አምላኬ አድርጎልኝ አሳይቶኝ ብዙ ነገር ያሳለፈኝን ታምኜበት ስላልኖርኩኝ እግዚአብሔርን ከልብ ይቅርታ ጠይቋለሁኝ።
ከዛ ባለቤት የት አለች?
ባለቤቴ ያው
እሷ አለች አሁን ነይ እስቲ።
እረፍት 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 ይሰማታል ዋስትና ካለው ጋር ፍቅር ጀምሯታል። ስጋት አይገባኝም ምን ይመጣ ብዬ የምር የልብ ወዳጅ አንተ።
ባለቤቴ ሚሚ በጣም በጣም ይቅርታ አድርጊልኝ። ብዙ ጊዜ ይቅርታ ጠይቄሻለሁ። ይቅርታ ጠይቄ ይቅርታ አድርገሽልኛል። ዛሬ ግን በሰማይ ፊት የለበደልኩሽ ነገር ሁሉ ላሰቃየሁሽ ነገር ሁሉ ይቅርታ ጠይቅሻለሁ። ዳግም ወደ ጥፋቴ ላለመመለስ፣ አንቺንም ላለማሳዘን፣ ላለማስለቀስ በእግዚአብሔር በዚህ ሕዝብ ፊትና በዮኒ ፊት ቃል እገባለሁ። እግዚአብሔርም ይረዳኛል። እክስሻለሁ። ይቅርታ በአንደበት ሳይሆን በድርጊት ደግሞ ክሼ አሳይሻለሁ። አቅሜን ታውቂያለሽ፣ አቅም እንዳለኝ እኔም አውቃለሁ። እግዚአብሔርም ይረዳኛል። እክስሻለሁ። እግዚአብሔር ፊት ይቅርታ ጠይቅሻለሁ።
ለቀኝ ወዳጄ ላንተ እውነተኛ ወዳጅ ሚስጥር አዋቂ።
አምስተኛ ዙር ተማረች እሷ ብቻዋን። ለመጨረሻ ቀን ቁጣም በለው ብስጭትም በለው ብቻ ጮኻ ነው የተናገረችው። እኔ ካልመጣ አለች። ለምንድን ነው እንደዛ የተናገረችው?
በጣም ነው የሚያስቸግረኝ ዮኒዬ፣ ይቅርታ ጉንፋን ይዞኛል። በጣም ነው የሚያስቸግረኝ። ልጄን ማሳደግ አልቻልኩም። ሰራለው፣ እለፋለው፣ ግን እሱ ያጠፋል። እኔ ወጥሬ እሰራለሁ፣ ወጥሮ ነው የሚያጠፋው።
በቃ።
እሺ፣ ወጥሮ ነው የሚያጠፋው።
እውነት እኔ የማልሰራው ነገር የለም። እንጀራ ጋግራለሁ። እንጀራውን እየጋገርኩኝ ደግሞ እቁብ ገባሁ። ምን አልኩኝ? እኔ እየሰራሁኝ ማለት ነው። ቤቱን የማኖረው እኔ ነኝ። ግን እሱ ብድር ይበደራል። በፖሊስ ይያዛል። ፖሊስ ፍለጋ ቤት ይመጣል። ፖሊስ ከእሱ ጋር ደብድቦኛል እኔን። ምንም የቀረኝ ነገር የለም። ቤተሰቦቼ ግን አያውቁም፣ አልነግራቸውም። ለምን ፈልጌ ስለገባሁበት እነሱ ብናገራቸውም ሂጂ ባይሉኝም ፈቅደሽ ነው ነው የሚሉት እና ይቀየራል ነው የምለው። እቀየራለሁ፣ ይቅርታ ይላል። ደግሞ ይቅርታ ለማለት አንደኛ ነው። እንደሚያጠፋው ይቅርታ ይላል። እኔ ተዋለሁ። እኔ በጌታ ነኝ። እንዴት ወደ church ልመላለስ እላለሁ። ለእሱ ደግሞ ይቅርታ ካላረኩለት እንዴት ነው church የሚሄደው? ለምንስ ነው የምንበረከከው እላለሁ። እንደውም በቃ እምቢ ሲለኝ ይቅርታ አለማድረግ እንትን ስል ደግሞ church እቀራለሁ። በቃ እንዴት ብዬ church ልሂድ እኔ እሱ ተቀያይመን አንድ ቤት እያለን እላለሁ። እንዲህ እያልኩኝ በቃ አሁን ራሱ ማለት ነው አምስተኛ ዙር እዚህ ለመምጣት ቅዳሜ ነው ከአምቦ የምነሳው እንግዲህ አዲስ አበባ ለማደር ማለት ነው። አዲስ አበባ ያለው church ማለት ነው። ሐሙስ ዕለት ቤት ፍለጋ መጡ ሊይዙት። እማላቀው እዳ ከኔ ጋር አይነጋገር፣ ስራ ለመስራት ይሁን ለምን እንደሚበደር ቤቱን የምንኖረው በቃ የሚበደር አዎ። ከዛን ይበደራል። ፍለጋው መጡ። ቁርስ አዘጋጅቼ ቡና ልንጠጣ ነው እንዲህ። ከዛን ይጠሩታል ከውጭ። ከዛን ወጣ። ይዞት ሲሄዱ ሚሊሻዎች ናቸው ይዘውት ሄዱ። እኔ አሁን እየከበደኝ የመጣ ደግሞ እኔ እየተጎዳው እያለ የልጅቷ ጥያቄ ለምን ይዘውት ሄዱ? የት ነው ይዘውት የሚሄዱት? ለምን ዝም ትያለሽ ትለኛለች። አሁን በቀደም ይዘውት ሄዱ፣ ጓደኞቼ የነገሩት ሊያስሩት ነው አለች። ጠየቀችው። እሱንም ሲገባ ስጠይቀው ባልሰማ ጸጥ አላት። ፖሊሱ ይዞ ከሄደ አሉ ሊያስርክ ነው አሉ ብለው ጓደኞቼ ነገሩኝ አለች። ስትል እንዳልሰማ ሰው ዝም አላት። ይሰማል እኮ እኔም በአንድ ቤት ውስጥ ነን ያለ ነው። እና እኔ ህዳው ራሱ እሱ ነው የሚገርመኝ። እኔ አይነግረኝ ለምን እንደሚበደር አላቅም። ሲያበድሩት አይነግሩኝም። እሱ አልሰጥ ሲላቸው ለእኔ ይነግሩኛል። እሱ ነው እኔ ደግሞ የሚያስቸግረኝ ራሱ ማለት ነው። ሌላ ትላለህ እቁብ ገብቼ በሌላ ሄዳ ይያዝና ማለት ነው ከሌላ ቦታ ዋስ ይጠራና ዋሱ እቁቡን ይወስዳል። እኔ የገባሁትን እቁብ ባልና ሚስት ናችሁ፣ እኔ ምንም አድርጌ መከልከል አልችልም ይልና ይሰጣል። እንጀራ መጋግራለሁ። እንጀራ ቦታ እንግዲህ በ2 ቀን በ3 ቀን ነው ሂጄ ብሬን የምወስደው። ከቤት ይቅርና ከእንጀራ እንጀራ የሰጠሁበት ከሆቴል ምናምን ወስደዋል። እኔ ስሄድ ወስደዋል እኮ የለም ብር ይሉኛል። ስራውን አቆማለሁ፣ ከስራለሁ። ከአንዴም ሶስቴ ምናምን ከስሬያለሁ። ሻይ ቤት ከፈትኩኝ፣ ምግብ ቤት አለኝ። ከዛን እሱንም እኔ እቃ ለማምጣት እሄዳለሁ። እሱ አጋር ልጅ አለችኝ ደግሞ እኔን የምታግዘኝ ልጅ ነበረች። እንዴ ቀኑን ሙሉ ስትሰሩ ነበር፣ እኔ እቃ ለማምጣት ነው የሄድኩኝ። ቡና የለም፣ ምግቡም ተሽጠዋል፣ ብሩስ ስንት እንደወሰዱ አላቅም እንጂ ይዘው ወጥተዋል ትለኛለች። እሱንም ዘግቼ ከስሬ ገባሁኝ። ከዛን አሁን ደግሞ በቅርብ ለፋሲካ ጋር ምንም ከቤት ውስጥ አጣን። ምንም የሚቀመስ የሚላስ አጣን። ስናጣ ቀለበት አለኝ። ቀለበቴን 3 ግራም ነው፣ 22,000 ብር ሸጥኩት። 10 ብር ለታክሲ አጥቼ እኔ ብድር አልወድም። ሰው ፊት መቆም በጣም ነው የሚከብደኝ። እኔ 10 ብር ከሰው አልበደርም ብዬ በእግሬ እጄ ነው ወርቅ የሸጥኩኝ 22,000 ብር። ከዛ 22,000 ብሩን አሁን አስቤዛ ካገዛውበት ያልቃል። በዚህ እንጀራዬን ጤፉን ገዝቼ እያዞርኩኝ በዚህ ብኖር ይሻለኛል ብዬ ደግሞ እንጀራ ጀመርኩኝ። ስጀምር እኔ ቦርሳ ውስጥ ብር አላስቀምጥም፣ ልብስ ውስጥ ነው የማስቀምጠው። ቦርሳ ውስጥ ካስቀመጥኩኝ ይወስዳል። ልብስ ምናምን ውስጥ ሻንጣ ስር ምናምን ነው የምደብቀው። ከዛ ሻንጣ ውስጥ በልብስ ውስጥ ነው ያስቀመጥኩኝ። ከዛ ቤት ገብቼ እኔ ሰፈር ላይ ደግሞ እንጀራ እንደምሸጥ ስለሚያውቁ ጤፍ ትንሽ 10ም 5 ኪሎም ግዢ ብሎ ያመጣሉ። ልገዛ እንዲህ ጠየቁኝ። ሲጠይቁኝ ብር አለ ቆይ መጣው ብዬ ስገባ ብሩ የለም።
ሙሉ ብሩ?
የለም።
22,000 ብሩ?
7,000 ምናምን ነው ያለው። ሌላው እህል ላይ ነው ያለው።
7,000 የለም።
የለም የለም፣ ብሩን ወስዶታል። ከዛን አጣሁኝ። ጤፉንም አልገዛውም ተውኩኝ። ከዛን እንደዚሁ እንዲህ አልኳቸው፣ አስቤ ነበር ግን በቃ ተውት፣ ሐሙስ ዕለት ብገዛ ይሻለኛል አልኳቸው። እሱ ወሰደ አለ ማለት አልኳቸውና ዝም አልኳቸው። እሱን ደወልኩለት። ብር ወስደሃል? አዎ። ለምን? የሆነ ቃል ገዛበት ነው። እንዲህ ዕዳ ያለበት አንድ ቀን ደህና ልብስ አይለብስም። አይ ቢዘንጥበት ደስ ይለኛል። እንዲህ ብር እያጠፋ ጫማ አይገዛበትም፣ ልብስ አይገዛበትም፣ ምንም አያደርግበትም። እኔ የት እንደሚከተው አላውቅም። ከዛን ያንን ብር አጠፋ ቀርታለች ደግሞ ብዬ እንጀራ ቦታ ስጠይቅ ወስዷል። ከዚህ 3000 ብር፣ ከዛ ከቤት 7000 10,000 ብር። ከዛን ትንሽዬ ዱቄት አለች። አይ ከልጄ ጋር ቤት ውስጥ ከሚርበን እኔ እቺን አልሸጣትም በቃ ብዬ አልሸጥም ብዬ ዱቄቱን አስቀመጥኩኝና ተውኩት። በቃ ተውኩኝ። እንትን የቅመም ወረቀት እቺ ታጥፋ እሷን ማጠፍ ደግሞ ጀመርኩኝ። እሱን ወረቀት በኪሎ እየገዛሁኝ እሷን እያጠፍኩኝ በሳምንት ቢያንስ 1000 ብርም 800ም እየሰራሁ እንዲህ ነው የምንኖረው። የት እንደሚወስድ መስራት ይችላል ይችላል። ደግሞ እኔ የሚገርመኝ ማለት ነው የራሱን ነው የማያውቀው እንጂ የሰውን ያውቃል። ሆቴል ለመክፈት የሆነ ነገር ለመስራት ሰው እሱን ነው የሚያማክረው። ምክሩ ደግሞ ጠብ አይልም፣ ይሰሩበታል፣ እነሱ ያድጉበታል። ደህና ቦታ ነው የሚሄዱት። እሱ ግን የራሱን ዘግቶበታል።
ሰሞኑን ምን አለ እዚህ ሲቀመጥ?
እዚህ ሲቀመጥ ብዙም አላወራሁትም። እየተማርክ ነው? አዎ። የዮኒ ትምህርት እንዴት ነው? የዮኒ ትምህርትማ ወድጄዋለሁ። እኔ በፊትም ይላል እኔ ዮኒ ጋር ከሄድኩ ቀየራለሁ። ከዚህም በፊትም እኮ እኔ ዮኒ ጋር ሄጄ ተቀይሬ ያለው ብሎ መጽሐፍ ገዝቶ ምናምን ገብቶ እኮ አታሎኛል። አልተቀየረም።
ሳይመጣ?
አረ መጥቶ እዛ አዲስ አበባ።
አዲስ አበባ church።
Church መጣ።
መልካም ወጣት አልመጣም።
አልመጣም። መጽሐፍ ገዝቶ church ሄጃለሁ ተቀይሬ ያለው እኔ ከአሁን በኋላ በቃ ሌላ ሰው ነኝ ብሎ ያው ነው።
እኔ በዚህ ጋር እዚህ ጋር ሸውዳት ነው። እሺ እሺ፣ ንገሪኝ። ወርቅሽን የሸጥሽውን 22,000 ብር እኔ ከፍላለሁ ከፍላለሁ። እሺ።
እኔና account አንተዋወቅም። ለምን ብር አላስቀምጥም? እኔ ለምን የምሰራው በቃ የዛሬውን ለመዝጋት ስለሆነ account አለኝ፣ ግን እዛ ቦርሳዬ ውስጥ ነው account ያለው። ሲንቄ ባንክና ኦሮሚያ ነው የምጠቀመው። ንግድ ባንክ አልጠቀምም።
አትተዋወቁም?
አንተዋወቅም፣ አላስቀምጥማ።
እሺ በቃ እሱን እኔ 22,000 ብሩን በ cash ከፍላለሁ፣ አስመጣለሁ። እሺ አስመጣለሁ፣ እሱን ከፍላለሁ። ይቅርታ አድርገሽለታል?
አዎ።
ንገሪው ይቅርታ እንዳደረግሽለት።
ይቅርታ አድርጌልሃለሁ። Dhiifama sii godheera.
ትወጂዋለሽ?
በጣም መልካም ሰው እኮ ነው። መልካም ነው፣ ክፉ አይደለም እኮ። እንደፈለገ ዝቅ በል ካልከው ዝቅ ይላል። ችግሩ ብር ነው የሚያጠፋው እንጂ ምንም ነገር ለማድረግ ዝቅ ለማለት ምንም የሚያስቸግረው ነገር የለም።
መልካም ሰው ነው።
አዎ፣ ይሄን አድርግ፣ እኔ ይሄን ነው የማደርገው፣ ልጅቷን እንዲያደርጋት ብል እሺ ነው የሚለው። እሺ።
ክፉ ሰው አይደለም።
ክፉ አይደለም፣ ክፉ አይደለም። ሰይጣን ተጠቅሞበት ነው እንጂ ክፉ አይደለም።
አንቺ ራስሽ አንደኛ ነሽ። አጨብጭቡላት። አይዞ አይዞ፣ እሺ አይዞክ፣ አንደኛ ነው የምትሆነው። የዛሬ ዓመት ግን ይዛት ትመጣለህ። ስራ ሰርተህ ተለውጣችሁ አድገህ ወደቀ በተባለበት አገር ቀና ብለህ የምትመጣው የዛሬ ዓመት ለምስጋና ነው። እሺ ለምስጋና ነው የምትመጣው። ደስ ብሎኛል ስለመጣችሁ። ብሩን ያመጡልኛል። ሀብት አግኚ፣ ይከናወንልሽ፣ ቤት አግኚ፣ እጅሽ እርጥብ ይሁን። ወድሻለሁ። ቻው።